ሰላም ጤና ይስጥልኝ ውድ የአዲስ ሚዲያ ተከታታዮች፣ በዕለቱ ከተሰሙ በርካታ መረጃዎች መካከል የመራረጥንላችሁን ወደ እናንተ የምናቀርብበት የመረጃ ሰዓታችን ላይ እንገኛለን። ከምናስደምጣችሁ መረጃዎች መካከል አርዕስተ ዜናዎቹን እናስታውሳችሁ። ከወለጋው ጭፍጨፋ የተረፉ ነዋሪዎች ከጥቃቱ ብንተርፍም የረሃብ ጦር እየወጋን ይገኛል ሲሉም ተናገሩ። ገዢው ብልጽግና ፓርቲ ከሰሞኑ በኦሮሚያ ወለጋ ዞን ንጹሐን መጨፍጨፋቸውን በተመለከተ መግለጫ ሰጠ። የአውሮፓ ህብረት በትግራይ ክልል የስልክና የባንክ አገልግሎቶችን ጨምሮ መሰረታዊ አገልግሎቶች እንዲጀመሩ ጠየቀ የሚለውንና ሌሎች መረጃዎችን አካተን ወደ እናንተ እናቀርባለን። ትክክለኛ ወቅታዊና ሚዛናዊ መረጃዎችን የምታገኙበትን የዩቲዩብ ቻናላችንን subscribe እንድታደርጉ እንጋብዛለን። ወደ መረጃዎቹ አለፍን። በምዕራብ ወለጋ ዞን በጊምቢ ወረዳ ቶሌ ቀበሌ የሚገኙ ነዋሪዎች ከሰኔ 11ዱ ጥቃት ቢተርፉም አስፈላጊውን የምግብ እርዳታ ባለማግኘታቸው ምክንያት መቸገራቸውን ገልጸዋል። ነዋሪዎቹ ቤት ንብረታቸው ከመውደሙ ባሻገር ንግዳቸው እንዲሁም የቀንድ ከብቶቻቸው ስለተዘረፉም የምግብ ችግር እንደገጠማቸው ነው እየተናገሩ የሚገኙት። በአካባቢው አሁን ላይ የጸጥታ ስጋት ባይኖርም በቂ ምግብ ግን የለም። ቤት ንብረታቸው የወደመባቸው ሰዎች ዘመዶቻቸው ጋር ተጠልለው እንደሚውሉና የተወሰኑት ምሽት ላይ በመስጅዶች ውስጥ እንደሚጠለሉም ተገልጿል። በቶሌ ቀበሌ በሚገኙት ጉቱ፣ ጨቆርሳ፣ ስልሳው፣ በገኔ፣ ጫካ ሰፈርና ሀያው በተባሉ መንደሮች ሰኔ 11 ቀን 2014 ዓ.ም በታጣቂዎች በተፈጸመ ጥቃት ከ300 የሚልቁ ንጹሐን ሰዎች መገደላቸውን የዓይን እማኞች ተናግረዋል። ምን ያህል ሰዎች እንደተገደሉ ይፋዊ ቁጥር በመንግስት በኩል ባይነገርም የዓይን እማኞች እንዲሁም የተለያዩ መገናኛ ብዙኃን የሟቾቹን ቁጥር ከ300 በላይ አድርሰውታል። በአሜሪካ የአማራ ማህበር አድቮኬሲ በትዊተር ገጹ በኩል ባወጣው መግለጫ በጥቃቱ ሳቢያ ቢያንስ 378 የአማራ ተወላጆች መገደላቸውን ምንጮቻችን አረጋግጠውልናል በማለት ቁጥሩ ከዚህም በእጅጉ እንደሚበልጥ ገልጿል። የዓይን እማኞች እንዲሁም መንግስት ጥቃቱን የፈጸመው ሸኔ በመባል የሚታወቀው ታጣቂው የኦሮሞ ነጻነት ሰራዊት እንደሆነ ሲገልጹ፣ ቡድኑ ግን ለጥቃቱ የመንግስት ኃይሎችን ተጠያቂ አድርጓል። በሌላ በኩል ገዢው ብልጽግና ፓርቲ በንጹሐን ላይ ግድያ መፈጸሙን አወግዛለሁ ሲል አስታውቋል። ገዢው ብልጽግና ፓርቲ ስራ አስፈጻሚ ኮሚቴ በተለያዩ የኢትዮጵያ ክፍል የተፈጸሙ ግድያዎችን እንደሚያወግዝና የመንግስት ሕግን የማስከበር እርምጃ ተጠናክሮ እንደሚቀጥል አስታውቋል። መደበኛ ስብሰባውን ዛሬ ሰኔ 15 ቀን ያካሄደው የብልጽግና ስራ አስፈጻሚ አሸባሪ ባላቸው ቡድኖች በተለያዩ የኢትዮጵያ ክልሎች የተፈጸሙ ግድያዎችን አውግዟል። የፓርቲው ከፍተኛ አመራሮች እያደረጉት ባለው ስብሰባም በወቅታዊ ሀገራዊ የጸጥታ ጉዳይ እንዲሁም እየተወሰደ ባለው የሕግ ማስከበር እርምጃ ላይ ውይይት እያደረጉ መሆናቸውም ተገልጿል። የሽብር ቡድኖቹ ይህንን የቀቢጸ ተስፋ ጥቃት እየፈጸሙ ያሉት እየተወሰደባቸው ባለው ጠንካራ የሕግ ማስከበር እርምጃ የደረሰባቸውን ኪሳራ ለመሸሸግ ነው ሲል ነው የብልጽግና ፓርቲ ስራ አስፈጻሚ ኮሚቴ ያመለከተው። በዚህም እነዚህን ግድያዎች ለማስቆም እየተካሄደ ያለው የሕግ የማስከበር እርምጃ አጠናክሬ እቀጥላለሁ ማለቱን ከዘገባዎች ተመልክተናል። የውጭ ጉዳይ ሚኒስትር ቃል አቀባይ የነበሩት አምባሳደር ዲና ሙፍቲ ከኃላፊነታቸው መነሳታቸው ተሰምቷል። ለሁለት ጊዜያት የውጭ ጉዳይ መስሪያ ቤትን በቃል አቀባይነት የመሩት አምባሳደር ዲና ከኃላፊነት ስለመነሳታቸው በመንግስት በኩል ይፋዊ ማብራሪያ እስካሁን አልተሰጠም። ቃል አቀባዩ አምባሳደር ዲና ሙፍቲ በየሳምንቱ ይሰጡት የነበረው መግለጫ ከተቋረጠ አንድ ወር በኋላ ባሳለፍነው ሳምንት መግለጫ ሰጥተው ነበር። በአምባሳደር ዲና ምትክ በኬንያ የኢትዮጵያ አምባሳደር የነበሩት መለስ አለም መሾማቸውን ምንጮቻቸውን ዋቢ ያደረጉ ዘገባዎች አመላክተዋል። የውጭ ጉዳይ ሚኒስትር ቃል አቀባይ የነበሩት አምባሳደር ዲና ሙፍቲም የፐብሊክ ዲፕሎማሲ ዳይሬክተር ጄኔራል ሆነው መሾማቸውም ተሰምቷል። እንደ ምንጮች ገለጻ በአሁን ሰዓት የውጭ ጉዳይ መስሪያ ቤትን በቃል አቀባይነት እንዲመሩ የተሾሙት አቶ መለስ አለም ወደ ኬንያ በአምባሳደርነት ከመሾማቸው በፊት የሚኒስቴር መስሪያ ቤቱ ቃል አቀባይ እንደነበሩም ይታወሳል።
የአውሮፓ ህብረት በትግራይ መሰረታዊ አገልግሎቶች እንዲጀመሩ ጠይቋል። በኢትዮጵያ ጉብኝት ያደረጉት የአውሮፓ ህብረት ከፍተኛ ባለስልጣን መንግስት በትግራይ ለአንድ ዓመት ያህል ተቋርጠው የቆዩት መሰረታዊ አገልግሎቶች መልሰው እንዲጀመሩ ማድረግ አለበት ሲሉም ገልጸዋል። የአውሮፓ ህብረት የቀውስ ጉዳዮች ኮሚሽነሩ ጃኔዝ ሌናርቺክ በትዊተር ገጻቸው ላይ በትግራይ ውስጥ ለህዝቡ መሰረታዊ አገልግሎቶች መመለስ አለባቸው በማለት ያለው አሳሳቢ ሁኔታ የእርዳታ ሰራተኞች አቅርቦታቸውን እንዲያፋጥኑ የሚጠይቅ ነው ብለዋል። የህብረቱ ባለስልጣን ማክሰኞ ዕለት ለጋዜጠኞች እንደተናገሩት ከሆነ ወደ ትግራይ የሚገባው የሰብአዊ እርዳታ አቅርቦት መጨመር አዎንታዊ እርምጃ መሆኑን ጠቅሰው ነገር ግን ህብረቱ ከኢትዮጵያ ጋር ያለው ግንኙነት እንዲሻሻል የበለጠ መደረግ አለበት ማለታቸው ተዘግቧል። በትግራይ ክልል የባንክ፣ የኤሌክትሪክና የቴሌኮሙኒኬሽን አገልግሎቶች ተቋርጠው እንዲቆዩ የማድረግ ምክንያቱም አይታየኝም ያሉት ግለሰቡም ክልሉ ላይ ያለው ከፊል እቀባ እርዳታ የሚያስፈልጋቸውን 5.2 ሚሊዮን ሰዎችን ለመድረስ የሚደረገውን ጥረት እያደናቀፈ ይገኛሉ ሲሉም ተደምጠዋል። ባለፈው ዓመት ሰኔ ወር ላይ የፌዴራል መንግስቱ ኃይሎች ትግራይን ለቀው ከወጡና የትግራይ ኃይሎች መቀለ ከተማን ከተቆጣጠሩ በኋላ የእርዳታ አቅርቦትና መሰረታዊ አገልግሎቶች ተቋርጠው ቆይተዋል። ባለፈው መጋቢት ወር መንግስት ለሰብአዊ እርዳታ አቅርቦት አመቺነት የተኩስ አቁም ካወጀ በኋላ እርዳታ ወደ ክልሉ በየብስ እየገባ ሲሆን የአውሮፓ ህብረት ከፍተኛ ባለስልጣኑ ጃኔዝ ወደ ትግራይ እየገባ ያለውን የሰብአዊ እርዳታ አቅርቦት ወደሚፈልገው አካባቢ ለማድረስ በነዳጅና በገንዘብ አቅርቦት ላይ የተጣለውን እቀባ መንግስት እንዲያነሳም ጠይቀዋል። ለዚህም መንግስት የትግራይ ኃይሎች የነዳጅ አቅርቦቱን ለወታደራዊ ዓላማ ሊያውሉት ይችላሉ የሚለውን ስጋት የሚያስወግድ የቁጥጥር ዘዴ ተግባራዊ ማድረግ እንደሚቻል ነው ኃላፊው የገለጹት። የአውሮፓ ህብረት የቀውስ ጉዳዮች ኮሚሽነሩ ጃኒዝ ሌናርቺክ በኢትዮጵያ ለ2 ቀናት ባደረጉት ጉብኝት ከምክትል ጠቅላይ ሚኒስትርና ውጭ ጉዳይ ሚኒስትሩ ደመቀ መኮንን ጋር በአዲስ አበባ እንዲሁም ወደ መቀለ ተጉዘው ከህወሓት ሊቀመንበሩ ደብረጽዮን ገብረ ሚካኤል ጋር መነጋገራቸው ተዘግቧል። ፕሬዚዳንት ሳህለወርቅ ዘውዴ የኢትዮጵያ ሰብአዊ መብቶች ኮሚሽነር ዳንኤል በቀለን በሀገሪቱ ወቅታዊ የሰብአዊ ሁኔታ ዙሪያ በአካል ጠርተው ማነጋገራቸውን ጽሕፈት ቤታቸው ገልጿል። ፕሬዚዳንቷ ባለፉት ቀናት በኦሮሚያ ክልል ምዕራብ ወለጋ ዞን ጊምቢ ወረዳ ሴቶችና ሕጻናትን ጨምሮ በንጹሐን ሰዎች ላይ የተፈጸመውን አሰቃቂ ግድያ እንደሚያወግዙም ገልጸዋል። በሌላ በኩል አሜሪካ በኦሮሚያ ክልል በአማራ ብሔር ተወላጆች ላይ የተፈጸመው የጅምላ ግድያ እንዳሳሰባት በውጭ ጉዳይ ሚኒስቴር መስሪያ ቤቷ በኩል ገልጻለች። በግድያው ላለቁ ወገኖች ሀዘኗን የገለጸችው አሜሪካ ኢትዮጵያውያን ግጭትንና ሁከትን አስወግደው ልዩነቶቻቸውን በንግግር እንዲፈቱም አሳስባለች። ሁሉን አቀፍና ሁሉን አካታች ፍትህና ወንጀል ፈጻሚዎች ተጠያቂ የሚሆኑበት ብሔራዊ እርቅ በሀገሪቱ እንደሚያስፈልግና የንጹሐን ግድያ የሚያመላክተው በኢትዮጵያ በትጥቅ የተደገፈውን ግጭት በአስቸኳይ የማቆም አስፈላጊነትን እንደሆነ ነው አሜሪካ ጨምራ የገለጸችው። የተከበራችሁና የተወደዳችሁ ውድ አዲስ ሚዲያ ተከታታዮች፣ በሰዓቱ ከተሰሙ በርካታ መረጃዎች መካከል ብትሰሟቸው ይበጃሉ ብለን የመራረጥንላችሁ ዘገባዎች የተከታተላችኋቸውን ይመስሉ ነበረም። ትክክለኛ ወቅታዊና ሚዛናዊ መረጃዎችን የምታገኙበትን የዩቲዩብ ቻናላችንን subscribe እንድታደርጉ እንጋብዛለን። አዲስ ሚዲያን በድረገጻችን addismedia.net እንዲሁም በፌስቡክና ትዊተር ገጾቻችንም ልትከተሉን ትችላላችሁ። ጤና ይስጥልኝ።